የአማራ ክልል መምህራን ማህበር ለመከላከያ፣ ለአማራ ልዩ ኃይልና ሚሊሻ ከ600 ሺህ ብር በላይ ድጋፍ አደረገ። ለኢትዮጵያ አንድነት ለሚዋደቀው ሰራዊት ድጋፋችንን አጠናክረን እንቀጥላለንም ብለዋል ማህበሩ። እያያው ተስፋውን ተጨማሪ አለው።
በአማራ ክልል የተለያዩ ዞኖች፣ ከተማ አስተዳደሮችና ወረዳዎች የሚገኙ የመምህራን ማህበራት 627,100 ብር ወጪ በማድረግ ለሀገር መከላከያ ሰራዊት፣ ለአማራ ልዩ ኃይልና ሚሊሻ በጎችን፣ ፍየሎችን፣ የታሸገ ውሃ፣ ዱቄትና ብስኩት ድጋፍ አድርገዋል። አሸባሪው ትህነግ በመከላከያ ሰራዊት ላይ የፈጸመው ጥቃት የታሪካችን ጥቁር ነጥብ ሆኖ ተመዝግቦ ይኖራል ብለዋል የአማራ ክልል መምህራን ማህበር ፕሬዝዳንት አቶ እናውቀው ደርሰህ።
በጀግናው መከላከያ ሰራዊታችን ላይ የተፈጸመው አስከፊ ጭፍጨፋ በማንኛውም ሀገር ታይቶ የማይታወቅ፣ የራሱን ወገን የሚወጋ፣ ሰብአዊ ፍጡርነቱን የረሳ፣ ከእንስሳት ባህሪ በታች የሆኑት ወንበዴዎች በሀገራችን መከላከያ ሰራዊት ላይ ያደረሱት አስከፊ ጭፍጨፋ አሳፋሪ ድርጊት ሆኖ ተመዝግቦ ይኖራል። እነዚህ የጥፋት ኃይሎች ለእግዚአብሔር ተገዢ ያልሆኑ አጸያፊ ስራና ድርጊት እየፈጸሙ እንዳይመለሱ ሆኖ በጀግናው መከላከያ ሰራዊት በአማራ ልዩ ኃይልና ሚሊሻ ጠንካራ ክንድ ተደቁሰው ወደ ጉድጓድ እንዲወርዱ ተደርጓል። ይህም ለመላ ኢትዮጵያን መረጋጋትና ሰላም የፈጠረ በመሆኑ ከዳር እስከ ዳር እፎይታን ፈጥሯል። ለዚህም ኩራትና አለኝታ ለሆነው የሀገር መከላከያ ሰራዊት ድጋፍ የሚሆን ከወረዳ እስከ ክልል መምህራን ማህበር ድረስ ያለው የማህበራችን መዋቅር በአንድነት ባህር ዳር ለሚገኘው የቁም እንስሳቶች ፍየሎችና በጎችን ድጋፍ ስናደርግ በታላቅ ደስታና ኩራት ነው። በቀጣይም በጎንደርና በወልዲያ ግንባር ለሚገኘው የመከላከያ ሰራዊት አባላትና ለአማራ ልዩ ኃይልና ሚሊሻ አባላት በ477,100 ብር የተገዛ 100 ኩንታል ዱቄት፣ 200 ኃይል ሰጪ ካርቶን ብስኩት፣ 1000 ደርዘን የውሃ እሽግ የምናቀርብ ይሆናል ከ3 ቀን በኋላ።
አሸባሪው ትህነግ ኢትዮጵያን የማፍረስ ድብቅ አጀንዳ ይዞ ሲሰራ ቆይቷል ያሉት የደቡብ ወሎ ዞን መምህራን ማህበር ሊቀመንበር አቶ መኮንን ጌታቸው ኢትዮጵያን ለማፍረስ የተነሳ ራሱ ይፈርሳል፣ ይህንንም በዓይናችን አይተናል ብለዋል።
ኢትዮጵያን ለማፈራረስ ኢትዮጵያ የምትባለውንም ተጸይፎ ግን ኢትዮጵያን የመራ አካል አሁን ደግሞ ኢትዮጵያን መምራት ሲያቅተው የውንብድና ተግባር በመፈጸም በሰራዊታችን አባላት ላይ በሰሜን እዝ ላይ የፈጸመው የክህደት ተግባር እጅግ በጣም የሚያሳዝን ነው። ለእኛም ያስቆጨን ሆኖም እናየዋለን በእኛም እድሜ ብለን ያላሰብነው ነገር ስለተፈጸመ እነዚህ ጀግኖች ራሳቸውን አደራጅተው ከተፈጸመባቸው ጥቃት በህዝቡም ብርታት በህዝቡም ድጋፍ ለዚህ ደርሰዋል። ኢትዮጵያ የምትቀጥል መሆኗን ደግሞ አስመስክረዋል። ኢትዮጵያ ምንጊዜም ትቀጥላለች። ኢትዮጵያን ለማፈራረስ የሚነሱ አካላት ግን እነሱ ይፈርሳሉ።
ድጋፉን የተረከቡት ሌትናንት ኮሎኔል ሰብለ ሙሉጌታም ከግዳጅ ተመልሶ በረፍት ላይ ለሚገኘው ሰራዊት ህብረተሰቡ በገንዘብ፣ በጉልበትና በሞራል የሚያደርገው ድጋፍ የሚደነቅ መሆኑን ገልጸው በአማራ ክልል መምህራን ማህበር የቀረበውን ድጋፍም አመስግነው ተረክበዋል።
ትልቁ ነገር የሚያስፈልገው ሞራል ነው። ከእንትኖች በላይ፣ ከስጦታዎች በላይ ስጦታ የሆነውና ጥሩ ነው። በጣም በዚሁ ይቀጥል። ወጣቱ አብሮን ያለ እንጨት ሲፈልጥ፣ ሽንኩርት ሲልጥ፣ ሴቱ ቤት ሲያጸዳ ነው የሚውለው። እኛንም ሞራል ሆኖናል። ሌት ተቀን እዚህ 24 ሰዓት ስንቀመጥ ምንም አይመስለንም። ምክንያቱም የራሱ የህብረተሰቡ ድጋፍ ለእኛ ትልቅ አቅም ሆኖናል። ለምታደርጉት ነገር በምንም የማይተካ የሞራል ግንባታ አለ። ከዛ በላይ በካፒታልም የሚያስፈልገውን ነገር ከጎን ሆኖ ነው የሚደግፈው ያለ ህብረተሰቡ። እጅግ አድርገን እናመሰግናለን።
ለሀገሩ አንድነትና ለወገኑ በሰላም መኖር ህይወቱን ለሚሰጥ አካል የገንዘብ ድጋፍ ማድረግ ቀላል ነው። ይህም ህብረተሰቡ ለሰራዊቱ የሚሰጠውን የላቀ ክብር የሚያሳይ ነው ያሉት ደግሞ በድጋፉ ርክክብ የተገኙት የአማራ ክልል ሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ ዶክተር ሙሉነሽ አበበ ናቸው።
አማራ ክልል መምህራን ማህበርን ይህንን ለጀግናው መከላከያ ሰራዊት፣ ለአማራ ክልል ልዩ ኃይልና ለሚሊሻ አባላት ይህንን ድጋፍ አሰባስበው ይዘው ስለመጡ በራሴና በክልሉ መንግስት ስም በጣም አመሰግናለሁ። እንደሚታወቀው እንግዲህ ማህበረሰቡ የተለያየ ድጋፍ እያደረገ ነው። ነገር ግን ጀግናው መከላከያ ሰራዊታችን፣ የልዩ ኃይል አባላትና የሚሊሻ አባላት እነሱ ህይወታቸውን ገብረው አካላቸውን ገብረው ነው እኛን ለኛ ነጻነት፣ ለኛ መብት መከበር፣ ለሀገራችን ክብር ስለሆነ ማህበረሰቡ በዚህ ጋር በጣም በጣም በየቀኑ የክልሉ መንግስት በክልሉ የሚገኙ ማህበረሰቦች በሁሉም ግንባር በምስራቁም በምዕራቡም ያለው አክብሮቱን እና ድጋፉን እየገለጸ ስለሆነ ይሄ የእነሱ ለሰጡት የማይመጥን ቢሆንም መደረግ የሚገባውን እያደረገ ስለሆነ በክልሉ ሕዝብም በጣም ኩራት አለኝ። በጣም ላመሰግን እፈልጋለሁ።
ወደፊትም ድጋፉን አጠናክሮ እንደሚቀጥል መምህራን ማህበሩ አስታውቋል።